الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلوات الله وسلامه عليه وعلى آله وصحبه ومن والاه. أما بعد، إخواني في الله، روى أبو داود في سننه من حديث أبي الدرداء رضي الله تعالى عنه أن النبي صلى الله عليه وعلى آله وسلم قال: خمس من أتى بهن مع إيمان دخل الجنة. الصلوات الخمس على وضوئهن وركوعهن وسجودهن ومواقيتهن، وصوم رمضان، وحج البيت الله الحرام إن استطاع إلى ذلك سبيلا. وآتى الزكاة طيبة بها نفسه، وأدى الأمانة. قيل: يا أبا الدرداء، وما أداؤها؟ قال: الغسل من الجنابة. إخواني في الله، በዚህ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም አምስት ነገራቶችን አምኖባቸው መስፈርታቸውን ጠብቆ የሰራቸው እንደሆነ ጀነት ገብተዋል። ቢማዕና ይገባል። ከነዛ ውስጥ አንዱ አሰለዋቱል ኸምስ፣ የአምስት ወቅት ሰለዋቶችን መስፈርቶቹን አሟልቶ ዋጅቡን፣ ሩክኑን፣ ሸርጡን አሟልቶ የሰገደ እንደሆነ፣ መን አታ ዐላ ውዱኢሂነ ውዱአቸውን ያስተካከላሉ፣ ወሩኩዒሂነ ወስጁዲሂነ ዐላ መዋቂቲህን ርኩዑን ስጁዱን ወቅቱን ጠብቆ የሰገደ አሉ። በዚህም ግዴታነት አምኖ ሲያበቃ ወሳመ ረመዳን፣ ረመዳንን የጾመ ሁለተኛው ነጥብ፣ ወሐጀ በይት ላህ ልሐራመ ኢን እስተጣዐ ኢላ ዛሊከ ሰቢላ፣ ሐጅ ያደረገ እንደሆነ ነገሮች ተመቻችተውለት ችሎ ሐጅ ያደረገ እንደሆነ ነው። ሶስተኛው። አራተኛው ወአታ አዘካህ ጠይበተን ቢሃ ነፍሱሁ። መስፈርቱ ዘካን ማውጣቱ ብቻ አይደለም፣ ሲሰጥና ሲለግስ ደስተኛ ሆኖ በዘካ ሩክን ከእስልምና መሰረቶች ውስጥ አንዱ ነው። ይህንን ያላደረግኩ እንደሆነ ከእስልምና መሰረቶች ውስጥ አንዱን አፈርሳለሁ፣ ይህ ደግሞ እኔ ላይ ግዴታ ነው ብሎ የለገሰ እንደሆነ ጠይበተን ቢሃ ነፍሱህ ደስተኛ ሆነ ምጽዋትን የለገሰ እንደሆነ። አምስተኛው ነጥብ ወአደ አልአማና አማናን ያደረሰ እንደሆነ። አቡ ደርዳ አማናን በምን መልኩ ያደረሰ ነው ተብሎ ሲጠየቅ አማናን ማድረስ ያለብን በብዙ መልኩ ነው። ነገር ግን ከነዛ ውስጥ አንዱን መንገድ ብቻ ጠቀሰ። አልጉስሉ ሚነል ጀናባ፣ ከጀናባ መታጠብ አለ። ለምን እንደሆነ ታውቃለህ? አንተ ጀናባ ላይ እንዳለህ ሊያውቅ የሚችል ማንም የለም። አንተና ባልተቤትህ ወይም ላጤ የሆንክ እንደሆነ አንተ ብቻ ነው የምታውቀው ከጌታችን በኋላ። ዝም ብለህ መጥተህ ልትሰግድ ትችላለህ። ማንም ገላህን ሊፈትሽ አይችልም። በብርዱ ሰዓት እንቅልፍህን ትተህ ተነስተህ ስትታጠብ ለእምነትህ ያለህን እውነታ ያሳያል። ከጌታህ ጋር ያለህን ጽድቅ ያመላክታል። ይህ አማናን ከመጠበቅ ነው። እኽዋኒ ፊላህ፣ ከነዚህ አምስት ነጥቦች ውስጥ አጽንኦት ሰጥቼ በአላህ ስብሓነሁ ወተዓላ ፈቃድ በዚህ ሙሓደራ ላይ ማየት መፈልገው ወአተ ዘካተ ጠይበተን ቢሃ ነፍሱህ፣ ምጽዋትን የለገሰ ዘካን የሰጠ ደስተኛ ሆኖ። ይህን በተመለከተ ዘካ ብሎ ማለት ምን ማለት ነው? ዋጅብ የሚሆነው ማን ላይ ነው? በስንት መስፈርት ነው? ዋጅብስ የነበር የሆነው መች ነው? ዋጅብ የሚሆንባቸው ሰዎች እነማን ናቸው? መስጠትስ ያለብህስ አካላቶች እነማን ናቸው? ማኒዕ ዘካ ሕክሙ ምንድን ነው? ዘካን የማይሰጥ የሆነ ሰው ያለው ሕክሙ ብይኑ የእስልምናው ፍርድ ምን ይመስላል? የሚሉትን ነጥቦችን ኢንሻ አላሁ ተዓላ አጠር አጠር አድርጌ ለመዳሰስ ሞክራለሁ። ወቢሂ አስተዒን። እኽዋኒ ፊላህ፣ ዘካ ብሎ ማለት በቋንቋ ደረጃ ሁወ ነማእ ወዚያዳ፣ ጭማሪ እድገት ማለት ነው። እንዴት ያድጋል ከተባለ አንተ እያወጣሁኝ ይቀንሳል እንጂ ያድጋል ወይ ብለህ ልትል ትችላለህ። ነዓም ይጨምራል። አንደኛ በረካው፣ ሁለተኛ ዘካን አውጪ የሆኑ ሰዎች ዘካን ባለፈው አመት ስላወጣሁኝ በዚህኛው አመት ጎደለ የሚል አታገኝም፣ ጨምሮ ቢያገኘው እንጂ። ሐቂቃው ይጨምራል፣ በረካው ይጨምራል። ሌላው ምን አይነት ማዕና አለው? ዘካ ብሎ ማለት ማጥራት ማለት ነው። አንተ አላህ ስብሓነሁ ወተዓላ የመለከህን እንድትቆጣጠረው ያደረገህን የሆነውን ገንዘብ ንብረቱን፣ የአላህን ገንዘብ፣ አላህ ላንተ የለገሰህን ገንዘብ እንድትቆጣጠር ያደረገህን ከሌሎቹ ገንዘብ ከሰዎች ገንዘብ ትለየዋለህ። የነማን ገንዘብ ነው? የምስኪኖች። ከምስኪኖች ከድሃዎች ገንዘብ ያንተን ገንዘብ ለይተህ ታወጣዋለህ፣ ታጠረዋለህ ማለት ነው፣ ትለየዋለህ። ሸርዓን ያለው ትርጓሜ በዲናችን የተቀመጠለት هو جزء من مال مخصوص لطائفة مخصوصة على طرائق مخصوص ከፊል የሆነ ገንዘብ ነው። ዋጅብ የሆነ ከፊል የሆነ ገንዘብ ላይ ዋጅብ የሆነ ነገር ነው። ከፊል ለሆኑ አካሎች አወጣጡም ለየት ያለ ነው። ይህ ነው ዘካ ብሎ ማለት። ሌላም ስያሜ አለው፣ ሰደቃ፣ ሰደቀቱል ማል። ሰደቃ ሙጥለቅ በሆነው መልኩ ሳይሆን ሰደቀቱል ማል ቀይድ በሆነ መልኩ፣ ግድብ በሆነ መልኩ የተሰጠው የሆነ ስያሜ ነው። ሰደቃ ዋጅብ የሆነ የሰደቃ አይነት። ለምን ሰደቃ ተባለ ሲባል አኢማዎች ዑለማዎች ምን ይላሉ? ሊአነሁ የዱሉ ዐላ ስድቅ ባዚሊሃ ያመላክታል አሉ። ዘካን የሚሰጥ የሆነው አካል ዘካን ሲሰጥ በዛ ነገር ላይ አምኖበት ዋጅብ ነው ከእስልምናችን አንዱ አካል ነው ብሎ አላህን ፈርቶ እውነተኛ በእምነቱ እውነተኛ ሆኖ ስለሚያወጣው ሰደቃ የሚለው ስያሜ የተሰጠው ይላሉ። አይ ማእኹዙ ሚን ስድቅ ከእውነት ጋር ተያያዥነት ያለው ነው ይላሉ። እኽዋን ፊላህ፣ ዘካ ግዴታ የሚሆንባቸውን ነጥቦች ከማየታችን በፊት የዘካን ዋጅብነትን እንመልከት። روى الشيخان في صحيحيهما من حديث ابن عمر رضي الله تعالى عنهما أن النبي صلى الله عليه وسلم قال: بني الإسلام على خمس: شهادة أن لا إله إلا الله وأن محمد رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج بيت الله الحرام. እስልምና መገንቢያው አሉ አምስት ነጥቦች ናቸው። ከነዛ ውስጥ አንዱ በአላህ ስብሓነሁ ወተዓላ አንድነት በእኔ ነቢይነት መመስከር፣ ከአላህ ውጭ በሐቅ የሚመለክ ጌታ እንደሌለ መመስከር ነው ብለዋል። ሁለተኛው ኢቃም ሰላህ፣ ሰላትን መስገድ፣ ወኢታእ ዘካ፣ ዘካን ለባልተቤቱ ማድረስ፣ ወሰውም ረመዳን፣ ረመዳንን መጾም፣ ወሐጅ በይት ላህ ልሐራም إن استطعت إلى ذلك سبيلا፣ የአላህ ስብሓነሁ ወተዓላን ቤትን መጎብኘት፣ لأداء فريضة الحج، لأداء فريضة الحج፣ የሐጅን ስነ ስርዓትን ለመፈጸም በይትላህ ልሐራም መካን መጎብኘት ብለዋል። ስለዚህ ይህ ሐዲት የሚያመላክተው የዘካን ዋጅብነት ነው። ዘካ ከእስልምና መሰረቶች ውስጥ አንዷ ናት። من عظامها. وجاء في الصحيحين من حديث ابن عباس رضي الله تعالى عنهما أن النبي صلى الله عليه وسلم قال أن النبي صلى الله عليه وسلم لما بعث معاذا إلى اليمن. ابن عባስ አላህ ስራውን ይውደድለትና ምን ይላል? የአላህ መልእክተኛ ሙዓዘን ወደ የመን በላኩት ሰዓት ምን አሉት? إنك تقدم على قوم أهل كتاب፣ አንተ ወደ የመን ትሄዳለህ አሉት። እነዛ ሰዎች ስፋቸው፣ ባህሪያቸው ክታብን የተሰጡ ህዝቦች ነበሩ። አይ እውቀት ያላቸው ሰዎች ናቸው። በሹብሃታቸው እንዳይጠልፉ ተጠንቀቅ። ስለ ዲንህ በደንብ አድርገህ እወቅ። ጃሂሎች ዘንድ አይደለም የምትመራው አሉት። እውቀት ያላቸው ሰዎች ናቸው ብለው ግንዛቤን አስጨበጡት። ከዛ በኋላ አወለ ማ ተድዑሁም ኢለይህ አሉት። እዛ ከደረስክ በኋላ አንድ ብለህ የምትጠራቸው የምትነግራቸው ሐዲት ጉዳይ አሉት። ኢላ አን ዩወሕዱ ላህ ዐዘ ወጀል ወለሁ አልፋዙን ሙኽተሊፋ፣ አላህ ስብሓነሁ ወተዓላ አንድ አድርገው እሱን ብቻ እንዲገዙት ወደዚህ ትጠራቸዋለህ። ወአኒ ረሱሉላህ፣ እኔም የእሱ መልእክተኛ እንደሆንኩኝ ትነግራቸዋለህ። ፈኢንሁም አጃቡከ ሊዛሊክ፣ ይህንንም እሺ ብለው የተቀበሉህ እንደሆነ ፈአዕልምሁም አነ አላህ አፍተረض ዐለይህም ኸምሰ ሰለዋትን في يومهم وليلهم። ይህንን እሺ ብለው ከተቀበሉ አሳውቃቸው፣ አላህ ስብሓነሁ ወተዓላ የአምስት ሰለዋት ወቅቶችን፣ የአምስት ሰላቶችን አላህ ስብሓነሁ ወተዓላ ግዴታ አድርጎባቸዋል በ24 ሰዓት ውስጥ አሉ። ፈኢንሁም አጣዑከ ሊዛሊክ፣ ይህንንም እሺ ብለው ከተቀበሉ፣ ፈአኽቢርሁም፣ ንገራቸው፣ አነ አላህ افترض عليهم على أموالهم صدقة تؤخذ من أغنيائهم فترد على فقرائهم። ይህንን እሺ ብለው ከተቀበሉ አሉት፣ የአምስት አውቃት ሰላቶችን ከተቀበሉ አሳውቃቸው፣ አላህ ስብሓነሁ ወተዓላ ዘካን ዋጅብ እንዳደረገባቸው፣ ይህም ደግሞ የሚሆነው ገንዘባቸው ላይ ነው፣ ንብረታቸው ላይ። እነዚህ ሰዎች እነሱ ያላቸው ንብረት ላይ፣ እነዚህ ሲዘካ የሚወጣባቸው ንብረቶች ኢንሻአላሁ ተዓላ ይጠቀሳሉ። ንብረታቸው ላይ፣ ገንዘባቸው ላይ አላህ ስብሓነሁ ወተዓላ ዋጅብ አድርጓል። ከሀብታሞች ይያዛል፣ ወደ ድሃዎቻቸው ይመለሳሉ አሉ። ከነሱ ከሀብታሞች ይያዝና ወደ እነሱ ከነሱ አካል ለሆኑ ድሃዎች ይመለሳል። ይህንን ነገራቸው ብለው አሉ። ይህና መሰል የሆኑ ሐዲቶች የሚያመላክቱት የዘካን ዋጅብነት ግዴታነት ነው። ቃል አላሁ ዐዘ ወጀል የዘካን ግዴታነትን ሲያመላክት፣ ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን ወዩቂሙ ሰላህ ወዩእቱ ዘካህ። አልታዘዙም አላህ ስብሓነሁ ወተዓላን ብቸኛ አድርገው እንዲገዙ፣ ለሱም ስራን እንዲያጠሩ፣ ሰላትን እንዲያቆሙ፣ በወቅቱ መስፈርቱን ጠብቀው ዘካን እንዲያደርሱ ቢሆን እንጂ ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ የድሃዎችን መብት አድርሱ እያለ፣ ስጧቸው እያለ በሌላ የቁርአን አንቀጽ ያዘናል። ወአቱሁም ሚን ማሊላሂ አለዚ አታኩም፣ ስጧቸው አላህ ስብሓነሁ ወተዓላ ከለገሳችሁ ከሆነው ገንዘብ ላይ የድሃዎችን ሐቅ አድርሷል። ቃል አላሁ ዐዘ ወጀል ፈኢን ታቡ ወአቃሙ ሰላተ ወአተው ዘካ ፈኸሉ ሰቢለሁም። እነዛ ከሃዲያን ተውበት ካደረጉና ከተመለሱ ከክህደታቸው ከኩፍራቸው፣ ወአቃሙ ሰላህ ሰላትን ከሰገዱ፣ ወአተው ዘካ ምጽዋትን ከለገሱ፣ ፈኸሉ ሰቢለሁም መንገዳቸውን ልቀቁላቸው፣ ነፃ አድርጓቸው፣ ተዋቸው። ፈኢኽዋኑኩም ፊ ዲን ከማ ፊ ልአያ፣ በዚህን ሰዓት እነሱ የእናንተ ወንድሞቻችሁ ናቸው በዲን ላይ አለ አላህ ስብሓነሁ ወተዓላ። إخواني في الله፣ ዘካ ወሁወ ማሉል ገይር፣ ያንተ ንብረት አይደለም የምትቆጣጠረው። አንተ ከምትቆጣጠረው ገንዘብ ላይ፣ ንብረት ላይ የሌሎች ሐቅ አለ። የእነሱ ሐቅ ነው፣ ማድረሱ ግዴታ ይሆንብሃል። ዘካን ከልካይ የሆኑ ሰዎች የሚጠብቃቸው ምንድን ነው? ዘካን የማይሰጡ የሆኑ ሰዎች የሚጠብቃቸው ጥፋት አለ ወይስ የለም? እነሆ كما في الصحيحين من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وعلى آله وسلم قال: من الذي لا يؤدي، من أوتي مالا لا يؤدي زكاته، أو كما قال النبي صلى الله عليه وسلم ገንዘብን የተሰጣሉ የዛን ገንዘብ ዘካውን የማይወጣ የሆነ አካል አሉ፣ مثل له يوم القيامة شجاع أقرع وله زبيبتان ويأخذ بلهزمتيه ويقول: أنا مالك وأنا كنزك. قال النبي صلى الله عليه وسلم: ገንዘብን ተሰጥቶ የዛን ገንዘብ ዘካውን የማያወጣ የሆነ አካል አሉ ረሱል ሰለላሁ ዐለይሂ ወሰለም፣ የዛን ገንዘብ ዘካውን የማያወጣ፣ ሐቁን የማያደርስ፣ مثل له يوم القيامة شجاع أقرع፣ የውመል ቂያማ በእባብ ተመስሎ ይመጣለታል አሉ። የዚህ የእባብ አይነት ደግሞ ግዙፍነቱ እጅግ በጣም ትልቅ ነው። شجاع أقرع፣ አናቱ ላይ ጸጉር የሚባል ነገር የሌለው፣ ቆዳው የተላላጠ የሆነ እባብ ሆኖ ይመጣለታል አሉ። ትልቀቱ እድሜው ደግሞ እጅግ በጣም የጠና፣ እድሜው የገፋ የሆነ እባብ። ለዚህም ነው መርዙ የከፋ ይሆናል። እጅግ በጣም ትልቅ በሆነ ጊዜ በሆነ ቁጥር መርዙ ከባድ ይሆናል፣ ይበዛል ማለት ነው። የዛኔ መርዙን የራሱን መርዝ ውስጡ ላይ ያለውን መርዝ መቋቋም ያቅተውና እላዩ ላይ ያለ ጸጉር ወይም ደግሞ ቆዳው ይላጣል። ልክ እንደዛ ሆኖ ይመጣል አሉ። ወየቁሉ አነ ከንዙክ ወአነ ማሉክ፣ እኔ ያንተ ከንዝህ ነኝ፣ ያጠራቀምከኝ የሆነው ንብረት፣ እኔ ያንተ ገንዘብ ነኝ እያለ ይመጣል። ቃለ ወለሁ ዘቢበታን አይ ናባን፣ ሁለት እንደ ብረት ያሉ ጥርሶች አሉት ይላል። ወየእኹዙ ቢልሕዘመተይህ፣ ጎንና ጎኑን ይህን ጎንጩን ይዞ ፍልቅቅ ያደርገዋል። ያንን ይዘውና ይቀጣዋል። ፊ ናሪ ጀሃነም ዒያዘን ቢላህ፣ በዚህ ቅጣት ይቀጣል። وجاء في حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم ما من صاحب ذهب وفضة لا يؤدي الذي لا يؤدي زكاته إلا صفحت له صفائح من نار يوم القيامة። ዘካ ምንድነው? ብርና ወርቅ ያለው አካል አሉ ረሱል ሰለላሁ ዐለይሂ ወሰለም። ብርና ወርቅን መቆጣጠር የሚችል አካል የሚቆጣጠር ሰው አሉ። ከዛ በኋላ ላ ዩአዲ ሐቀሃ ከማ ፊ ባዕድ ሪዋያት፣ ሐቁን የማያደርስ የሆነ እንደሆነ ኢላ ሱፊሐት ለሁ ሰፋኢሐ ምን ናር፣ ቁርጥራጭ ብረት ይደረግለታል የሚተኮስበት የሆነ። ከዛ ብረት ይደረግለትና ያ ብረት ደግሞ ጀሀነም ላይ ግሎ ይወጣል አሉ። ፈዩክዋ ቢሃ ጀንቡሁ ወጀቢኑሁ ወዘህሩህ ዒያዘን ቢላህ። ያ እሳት ያ የጋለ ብረት በዛ በጋለ ብረት ፊቱ ግንባሩ አሉ የተፈለገበት ፊቱ ነው። ጎኑና ጀርባው ይተኮስበታል አሉ። ፊ የውምን የውመል ቂያማ አሉ። ይህም የሆነው ደግሞ የቅያማ ዕለት ነው አሉ። የትንሣኤ ዕለት ነው ይህም የሆነው። ፊ የውምን ካነ ቀድሩሁ 50,000 ሰነ፣ ፊ የውምን ቀድሩሁ 50,000 ሰነ። የዛለት ምን የሚያክል ቀን ነው? የቅያማ ዕለት 50,000 ዓመት ግምት የሚሰጠው በሆነው ቀን ይላል። ዒያዘን ቢላህ። ይህ ጀሀነም ሳይገባ ነው። ጀሀነም ሳይገባ ገና አላህ ስብሓነሁ ወተዓላ ባሪያዎችን በሚተሳሰባቸው ዕለት በዚህን ቀን ግምቱ 50,000 ዓመት በሚያስገምት በሆነ ቀን ይቀጣል ይላል። በዚህ ብረት ይተኮሳል። ሐታ ዩቅዳ በይነ ልዕባድ፣ በባሪያዎች መካከል አላህ ስብሓነሁ ወተዓላ ፍትህን እስከሚሰጥ ድረስ፣ ውሳኔን እስከሚያሳልፍ ድረስ ይላል። ሐታ የራ ሰቢለህ፣ ወፊ ባዕድ ሪዋያት ሐታ ዩራ ሰቢሉህ፣ መንገዱን እስከሚመለከት ወይም ደግሞ መንገዱ እስከሚታወቅለት ድረስ ይላሉ። ኢማ ኢላ ጀነትን ወኢማ ኢላ ናር። መጨረሻ ላይ የሚሰጠው ብይንና حكم إما إلى جنة وإما إلى نار። ወደ ጀነት ቅጣቱ በቅቶት ወደ ጀነት ሂድ ይባላል፣ ወይም ቅጣቱ ጸንቶበት ወደ ጀሃነም ከሚሄዱ ሰዎች ሂድ ይባላል። አላህ ስብሓነሁ ወተዓላ ይጠብቃን። እኽዋን ፊላህ፣ ዘካን መከልከል ያለው ቅጣት ይህንን ይመስላል። ጠይብ፣ አንድ ሰው ዘካ ዋጅብ ሲሆንበት ምን ያህል ነው ማውጣት ያለበት? መች ነው ግዴታ የሚሆንበት የሚለውን ስንመለከት በሁለት መስፈርት አንድ ሰው ንብረት ያለው እንደሆነ በሁለት መስፈርት ዘካ ግዴታ ይሆንበታል። አንደኛው መስፈርት እሱ ዘንድ ያለው ገንዘብ፣ እሱ የሚመልከው ንብረት ኒሳብ የሞላ መሆን አለበት። አይ ዘካ ዋጅብ የሚሆንበት ቀድር መድረስ መቻል አለበት። ይህም በሁለት አይነት መልኩ ነው። አንደኛው መስፈርት ዘካው ኒሳብ ሊደርስ ግድ ይላል። ይህም ምንድነው? በሁለት አይነት መልኩ እንመለከተዋለን። ወርቅ ከሆነ ይላሉ አህለል ዒልም 85 ግራም መድረስ መቻል አለበት። 84 ግራም ወርቅ ካለው ወዶ ዘካ ቢያወጣ እንጂ ግዴታ አይሆንበት። ሁለተኛው ሁኔታ 595 ግራም እስከ 600 ግራም ብር ያለው አካል ዘካ ግዴታ ይሆንበታል ይላሉ ዑለማዎች። ይህን በተመለከተ በሁለት ይከፈላሉ። ከፊሎች ዘካ እንደ መነሻ ተደርጎ መያዝ ያለበት በወርቅ ነው አሉ። ከፊሎች ላ፣ ይህ የምስኪኖችን ሐቅን ያሳጣል አሉ። መሆን ያለበት መያዝ ያለበት በብር ነው አሉ። በብር ከሆነ የምስኪኖች ሐቅ የተጠበቀ ይሆናል እያሉ ይናገራሉ። ዑለማዎች ዘንድ ኺላፍ አለ። ሁለተኛው መስፈርት አንድ ዓመት ሊዞርበት ግድ ይላል። አንተ 600 ግራም ወይም ደግሞ 595 96 ኪሎ ግራም ምንድነው ግራም ወርቅ፣ ኪሎ ግራም ሳይሆን ግራም ብር ሊያስገዛ የሚችል ገንዘብ ካለ ወይም 85 ግራም ወርቅ ሊያስገዛ የሚችል ገንዘብ ካለ ያ ገንዘብ አንድ ዓመት የዞረበት ከሆነ ከዛ ንብረት ላይ ያን ንብረት ታስገምተውና ወርቅ ወይም ብር ከሆነ አመቱ በዞረበት ጊዜ ሄደ ገበያ ላይ እንትን ትለዋለህ፣ ታስገምተውና በዛን ያንን ብር ለ40 ታካፍለዋለህ። ቀለል ያለው የሂሳብ ዘዴ ይሄ ነው። አንተ ዘንድ ዋጅብ የሆነበትን ገንዘብ ለ40 ቁጥር አካፍለው፣ የመጣው ውጤት ያዘካው ነው። አንዳንዶች ዘካ ይኖርባቸውና እንዴት ብለው ማውጣት እንዳለባቸው ግራ ይጋባሉ። ሰዎችን ሲፈልጉ ታያቸዋል። ሰው መፈለግ አያስፈልግም። ያለህን ገንዘብ ሰብስበው እወቀው፣ ለ40 አካፍለው፣ የመጣው ገንዘብ ያንተ ሐቅ ሳይሆን የምስኪን ሐቅ ነው። ይህንን ይመስላል። ሌላው ደግሞ ዘካ የሚወጣባቸው አካላቶች ምን አይነት አካላቶች ናቸው? ዘካ ግድ የሚሆንባቸው ምን አይነት ነገራቶች ናቸው? አስርት ነገራቶች ናቸው። ላገይር አስርት ነጥቦች 11ኛ የሌላቸው ማለት ነው። አንደኛው አልአትማን ዋጋዎች ናቸው፣ ዋጋ ያላቸው ነጥቦች። አልዘሀብ ወልፊዳ ብርና ወርቅ ሁለት። ሁለተኛው አይነት አሲማር ወዝሩዕ ፍራፍሬዎችና ጥራጥሬዎች። ፍራፍሬዎችና ጥራጥሬዎች ሁሉም አይነት አይደለም። ከጥራጥሬ ገብስና ስንዴ አራት። ከፍራፍሬ ተምርና ዘቢብ፣ ተምርና ዘቢብ ስድስት ሆኑ። ሌላው ደግሞ በሂመት አልአንዓም አይ እንስሳቶች። ከእንስሳትም ሁሉም አይነት ዘካ ዋጅብ አይሆንም። ሶስት አይነት ብቻ ናቸው። ግመል፣ ከብት፣ ፍየል፣ በግና ፍየል፣ በግና ፍየል እነዚህ ናቸው። እነዚህ 9 ነጥቦች ቢልኢጅማዕ ሙስሊሞች በአጠቃላይ የተስማሙበት የሆነ ጉዳይ ነው።
እነዚህ 9 ነጥቦች ላይ ዘካ ዋጅብነቱ ማለት ነው። አስረኛውና ኺላፍ ያለበት ወራጅሑ አልውጁብ በላጩ ዋጅብነቱ ነው። ይሄም ምንድነው? ዑሩድ ቲጃራ በመባል ይታወቃል። የንግድ እቃዎች እዚህ ላይ ኸሊቅ ከፊል የሆኑ ዑለማዎች ዋጅብ አይሆንም ይላሉ። والصحيح وجوبه لقول الله عز وجل يا أيها الذين آمنوا أنفقوا من طيبات ما كسبتم ومما أخرجنا لكم من الأرض ولا تيمموا الخبيث منه تنفقون ولستم بآخذيه إلا أن تغمضوا فيه الآية። በዚህ የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala ምን አለ? ዑሩድ ቲጃራን በተመለከተ ወይም ደግሞ ልቅ የሆኑ እንትን ውስጥ ማስረጃ ግልጽ የሆነ ቅድም ካሳለፍናቸው ነገሮች ያልተጠቀሰ የንግድ እቃዎች ላይ ማዕከላቶች ላይ ዘካ ዋጅብነቱን የሚያመለክተው ከዚህ የቁርአን አንቀጽ ላይ አንፊቁ ሚን ጠይባት ማ ከሰብቱም፣ ለግሱ ከሰራችሁት ከሰበሰባችሁት በእጃችሁ ካደረጋችሁት መልካም የሆነን ነገር ምጽዋትን ስጡ አለ። ወሚማ አኽረጅና ለኩም ሚን አልአርድ። ይሄ ደግሞ የሚመለከተው ትማርና ዝሩዖችን ወይም ደግሞ ጥራጥሬና ፍራፍሬዎችን ይመለከታል። ለግሱ ስጡ ብሎ አላህ Subhanahu Wa Ta'ala ተናግሯል ማለት ነው። ይህ አስረኛው ከፊል ዑለማዎች ግዴታ አይደለም ብለው ቢሉም ጅምሁር አህል العلم ማስረጃውን እንደሰማችሁትም ሌሎችም ማስረጃዎች አሉ። الآن لا أستحضره ግዴታ ነው። የንግድ ንግድ ካለ በዛ በንግዱ ላይ አመት ከዞረበት ዘካን ያወጣል። እሱ ዘንድ የሰው ዕዳ ቢኖርበትም ዘካው ግዴታ ይሆንበታል። የሰው ዕዳ ካለብህ በዛ በተበደርከው ዕዳ አንተ ንግድን የምትነግድበት ከሆነ አንተ ዘካን ታወጣበታለህ። ከትርፉ ላይ ነው እንዳትል፣ እንዳለ ልክ እንደ ገንዘብ ተቆጥሮ ዘካ ታወጣበታለህ። ኑክታ እዚህ ቦታ ላይ ላ የተፈጠኑ ኢለይህ الكثير ብዙ ሰዎች ልብ የማይሉት አንድ ነገር አለ። አበዳሪው አካል ብቻ ነው ዘካ የሚያወጣው በሚል ተበዳሪው ዘካ አያወጣም። በል ግዴታነቱ ሰሒህ ሁለቱም አካሎች ላይ ግድ ይላል። አበዳሪውም ገንዘብ ያወጣበታል፣ ተበዳሪውም እስከሰራበት ድረስ ምንድነው ዘካ ያወጣል። አበዳሪውም ተበዳሪውም እስከሰራበት ድረስ ዘካን ያወጣል። አመቱ ሳይደርስ ለአበዳሪው አካል እስካልመለሰው ድረስ አማ እሱ ዘንድ ቀጣይነት እስካለው ድረስ ሁለቱም አካሎች ላይ ዘካ ግድ ይላል ማለት ነው። እኽዋኒ ፊላህ እንደሰማችሁት ዘካ የሚወጣባቸውን አካሎች አይተናል። ዘካ አውጪዎችንም አይተናል። ዘካ ምን ማለት እንደሆነም ተመልክተናል። አሁን ደግሞ የቀረን ነገር ቢኖር ቅድም ከጠቀስነው ዘካ የሚሰጣቸው አካሎች እነማን ናቸው? ኢንሻአላሁ ተዓላ እነዚህን ነጥቦችን በመዘርዘር በዚሁ ሙሐደራችን መደምደሚያ ይሆናል ቢኢዝኒላሂ ጀለ ወዐላ። ዘካ የሚሰጣቸው አካሎች እነማን ናቸው? እነዚህ አካላቶች ስምንት አይነት ሰዎች ናቸው። ስምንት አይነት አካሎች ናቸው። እነዚህንም አላህ Subhanahu Wa Ta'ala በአንድ የቁርአን አንቀጽ ጠቅሷቸዋል። ኢነማ الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل فريضة من الله والله عليم حكيم። አላህ Subhanahu Wa Ta'ala በዚች የቁርአን አንቀጽ ላይ እነዚህን ስምንት አይነት ሰዎችን ጠቀሳቸው። ኢነማ الصدقات للفقراء ሰደቃ ዘካ የሚገባቸው አካላቶች አለ للفقراء ለድሃዎች ናቸዋል፣ ወልመሳኪን ለምስኪኖች። በሁለቱ መካከል ልዩነት አለ። እጅግ በጣም አዳጋች የሆነ ልዩነት፣ ዑለማዎች እጅግ በጣም የተኸላለፉበት የሆነ ልዩነት ነው ያለው። ፈቂር የሚባለው ማን ነው ሲባል ከፊል አህል ዒልሞች ምን አሉ? ሁወ አለዚ ላ የምልኩ ቁተ የውሚሂ፣ በቀን ውስጥ እንኳን የሚበላት የሆነችዋን ገንዘብ ወይም ደግሞ ምግብን መቆጣጠር የማይችል አካል ፈቂር ይባላል አሉ። ምስኪን ሲባሉ ምስኪን ከፊል የሆነ ነገር አለው፣ ነገር ግን አይበቃውም አሉ። ሙስተድሊነ ቢቀውል ላሂ ዐዘ ወጀል አመ ሰፊነቱ ፈካነት ሊጉላመይን أما السفينة فكانت لغلامين، أما السفينة فكانت للمساكين، أما السفينة فكانت للمساكين። ሰፊና መርከብ፣ ያቺ መርከብ አለ አላህ ስብሓነሁ ወተዓላ ነበረች ለማን? የምስኪኖች ነበረች። ያቺ መርከብ የምስኪኖች ነበረች። መርከብ ሲባል አሁን እንዳሉት መርከቦች እንዳይመስል በእንጨት የተገጣጠሙ የሆኑ ያ ነበር መርከብ የሚባለው በዛን ዘመን። በአሁን ሰዓት ያለው ቢባልም በአሁን ሰዓት ያለውን መርከብ ህንፃ የሚል ስያሜ ባህር ላይ ያለ ህንፃ ብለህ ያንን ስያሜ ብትሰጠው የተገባው ነው። ምክንያቱም ውስጡ ላይ ትምህርት ቤት አለ፣ ሆስፒታል አለ፣ የሚከራዩ ሪል ስቴቶች አሉ። የሌለው ነገር የለም። አመቱን ከአመት እስከ አመት ሰዎች እዛው ይኖራሉ። ልጆቻቸው ትምህርት ቤት እዛው ይማራሉ። ሆስፒታል አላቸው፣ መጠጥ ቤት አለ፣ ዘፈን ቤት አለው፣ ኸምር ቤት አለ፣ ዳንስ ቤት አለው፣ ዝሙት ቤት አለው። ያኔ ባህር ላይ ያለ ህንፃ ብለው በአሁን ሰዓት ያሉ መርከቦችን እንደዛ አይደለም መገመት ያለብን። ያኔ ትንንሽ የሆኑ ቀዋሪቦችን ይመስል ያንን አላህ ስብሓነሁ ወተዓላ በዚህ ቦታ ላይ ምስኪኖች መርከብ ለምስኪን ብሎ የገለጸው። ስለዚህ ያ ምስኪን የተባለው አካል የሆነ ነገር አለው፣ ነገር ግን አይበቃውም። አላህ ስብሓነሁ ወተዓላ ስጡት ብለዋል አሉ። ከፊሎች ደግሞ ለምስኪኑ ከፈቂር የበለጠ ደሃ ነው አሉ። ለምን አላህ ስብሓነሁ ወተዓላ ምን አለ ቁርአን ላይ? የቲመን ዛ መቅረባ አው ምስኪንን ዛ መትረባ። የቲመን ዛ መቅረባ፣ የቲም ቅርብ የሆነ የቲምን ለግሱ፣ ስጧቸው፣ አብሏቸው፣ አጠጧቸው አለ። አው ምስኪንን ዛ መትረባ፣ ምስኪንንም እንደዚሁ አለ። ከእጦት የተነሳ በአፍጥሜው አፈር ላይ የተደፋ የሆነ ምስኪን ብሎ አላህ ስብሓነሁ ወተዓላ ይህንን ስያሜን ሰጥቶታል። ዐላ አይ ሓል ጀምዕ ማድረግ ይቻላል። ፈቂር ሲመጣ ለብቻው ምስኪንን አጠቃሎ ይመጣል። ሁለቱ አንድ ላይ ሲመጡ አንደኛው ሌላኛው ያልያዘውን ማዕና ትርጓሜን ይይዛል። የተለያየ ትርጓሜ ይኖራቸዋል። ፈቂር ከተባለ ኢማ ምንም የሌለው ነው ወይም ደግሞ የተወሰነ ነገር አለው አይበቃውም። ምስኪን ከተባለ ኢማ የሆነ ነገር አለው ወይም ደግሞ ምንም የሌለው አካል ነው። በዚህም አልን በዛ ለሁለቱም አካሎች ይሰጣል። ከዛ በኋላ አላህ ስብሓነሁ ወተዓላ ምን አለ? ሶስተኞችን ስንፎችን ሲጠቅስ ወልዓሚሊን ዐለይሃ፣ ዘካን ሰብሳቢ የሆኑ አካሎችም ምጽዋት ይሰጣቸዋል፣ ከዘካው ገንዘብ ላይ ይሰጣቸዋል። ወኢን ካኑ አግንያ፣ ሀብታሞችም ቢሆኑ የልፋታቸው ከዘካ ላይ ይሰጣቸዋል። አላህ ስብሓነሁ ወተዓላ የቀሰመላቸው አላህ ስብሓነሁ ወተዓላ የለገሳቸው የሆነ ስጦታ ነው፣ ይሰጣቸዋል። እነዚህ ሶስት አካሎች። አራተኛው ወልሙአለፈቲ ቁሉቡሁም፣ እነዚያ ሚከጀልላቸው የሆኑ ምን ኢማ እስልምና ውስጥ እንዲገቡ ወይም ደግሞ ከገባ በኋላ እስልምና ላይ እንዲጸኑ ሚከጀልላቸው የሆኑ አካሎች ናቸው። ሙአለፋ የሚባሉት አይ የሚለማመዱ የሆኑ አካሎች ማለት ነው። ወሁም ስንፋን ወሁም ዐላ ደርበይን፣ በሁለት አይነት መልኩ እንመለከታቸዋለን። አልሙአለፋ ቁሉቡሁም፣ እነዚህ ምናለማመዳቸው የሆኑ አካሎች ሁለት አይነት ናቸው። አንደኛ ሙስሊም ሆኖ ያሰለመ ሆኖ በቅርብ ጊዜ ያሰለመ ሆኖ እስልምናው ላይ እንዲጸና ገንዘብ ቢኖረውም ከዘካ ገንዘብ ይሰጠዋል፣ እስልምናው ላይ እንዲጸና ስጋት ካለ ማለት ነው። ይህ ሰው እስልምናው ሲገባ ከዛ ቀደም የነበረው ኩፍር ላይ የነበረው ንብረቱ ሐራም የሆነ ንብረት ሊሆን ይችላል። ያንን ትቶ ሲመጣ ድህነት ይታየዋል ወይም ይስተዋልበታል። የዛኔ ከዘካ ይሰጠዋል ማለት ነው። ሌላኛው ሁለተኛው አይነት ቢያሰልም ከሱ በስተኋላ ያሉ እሱን የሚከተሉ የሱ ጎሳዎች፣ እሱ ባለስልጣን ሊሆን ይችላል፣ የቀቢላ ሼኽ፣ የጎሳ መሪ ሊሆን ይችላል። ያ አካል ቢያሰልም ከሱ በስተጀርባ ያሉ ሰዎች በአጠቃላይ ያሰልማሉ የሚል ምን ካለ ግምት ካለ ለዛ አካል ይሰጠዋል፣ ለዛ አካል ይሰጠዋል። ጥንቃቄ እያደረክ አንተ ይህንን ንግግር ትሰማና ሄደ ከዘካ ገንዘብ ላይ የጉምሩክ ባለስልጣንን ጉቦ እንዳሰጥበት። አይዋ ለዚህ አይደለም የተባለው እስልምና ውስጥ ይገባሉ የሚል እምነት ካለ እንጂ አንተን ከውጭ ዕቃ ስታስመጣ ብዙ እንዳይቀጣህ በሚል ከዘካ ሳንቲም ስጠው። هذا احتيال፣ ይሄ ነገር ማታለል ነው። ይሄ አይቻልም። ሌላው ዕርቢድ የሆነ ሰው ካለ፣ ዕርቢድ የሆነ አካል ካለ፣ ጠጪ፣ ዝሙተኛ፣ ባለስልጣንም ይሁን ምንም ይሁን ሰዎች ዘንድ እሱ የተከበረ ቢሆንም ቦታ ያለው አካል ቢሆንም ካፊር ሆኖ ዓሲ የሆነ አካል ለሱ ገንዘብ ብትሰጠው መሰጠት ይቻላል ተብሎ ሸሩን ፈርተህ ወይም ደግሞ ዝም ብለህ ሄደህ እንዲወደኝ ብለህ ብትሰጠው ኢንሻአላህ እስልምና ውስጥ ይገባል ብለህ ብትሰጠው ገንዘብህ ሀደር ነው፣ ዘካን አላወጣህም፣ አይገባውም። ክጃሎት ያለ ሲሆን በረሱል ሰለላሁ ዐለይሂ ወሰለም ዘመን ወይም ደግሞ አገሪቱን የሚመራት ሙእሚን የሆነ አሚር ከሆነ እሱ ልገሳን የሚሰጣቸው ሰዎች እንዲህ ያሉ አካላቶች ባይሰጣቸው ራሱ የሆነ ጉዳትን ሊያደርስብን ይችላል የሚል ስጋት ስላላቸው እስልምና ውስጥ ይገባሉ። እንዲህ አይነት ነገሮች ሲኖሩ እንጂ ዝም ብለህ ሌባ፣ ጠጪ፣ ሰካራም ለሆነ አካል ገንዘብህን ዘካውን የምስኪኖችን ሐቅ ትዘራለህ ማለት አይደለም። ይሄ አራተኛው አካል ነው። አምስተኛው አካል ወፊ ሪቃብ፣ ሪቃብ ቢመዕና ባርነት ላይ ያሉ አካሎች። ይህንንም እነዚህንም በሁለት እንከፍላቸዋለን። አንደኛው አንተ ዘንድ በአንተ ቁጥጥር ስር ያለ ባሪያ ሙስሊም ይሆናል። ያ ባሪያ ከተያዘ በኋላ ያሰለመ የሆነ ባሪያ ከዛ በኋላ ይህ ባሪያ ነፃ መውጣት ከፈለገ ወይም አንተ ደግሞ ሙካተብ ልታደርገው ትችላለህ። ከሱ ጋር ተጻጽፈ ይህን ያህል ገንዘብ ካመጣ ነፃ ትወጣለህ ካለ በይት ማል ሙስሊሚን መጥቶ የዘካ ሳንቲም ስጡኝ ነፃ ልወጣ ነው ብሎ መቀበል ይችላል፣ ይሰጠዋል። ሁለተኛው አካል ደግሞ ሙስሊም ሆኖ ኩፋሮች ዘንድ በምርኮ ያለ አካል ሙስሊም ነው፣ ነገር ግን ኩፋሮች ዘንድ ምርኮኛ ሆኖ ያለን አካል ከዘካ ላይ ቤዛ ተሰጥቶት እሱን ማስለቀቅ ይቻላል። እነዚህ ናቸው ወፊ ሪቃብ የተባሉት ሁለት አይነቶች። ስድስተኛው ነጥብ ደግሞ ምንድነው ከተባለ አምስተኛው ወልጋሪሚን፣ ስድስተኛው ነው ወልጋሪሚን። ነዓም ወልጋሪሚን፣ ጋሪም የሚባሉት እነማን ናቸው? እነሱም ሁለት አይነት ስያሜን ወይም ደግሞ በሁለት አይነት መልኩ ልናያቸው እንችላለን። ጋሪሞች እነማን ናቸው? አንደኛው ለራሱ ሲል ዕዳ ውስጥ የተዘፈቀ፣ ሁለተኛው ለሌሎች አካሎች ሲል ዕዳ ውስጥ የወደቀ። የመጀመሪያውን ስንመለከተው ሰውየው ነጋዴ ነበር። ፈአሳበቱ ጃኢሐ፣ በላ ቢያገኘው ንብረቱን ወደመ፣ በጎርፍ ሊሆን ይችላል፣ በሳት ሊሆን ይችላል፣ ተዘርፎ ሊሆን ይችላል። አልሙሂም በማንኛውም አይነት ዘዴ ይሁን በምን ከሳራ ውስጥ ከወደቀ ይህ አካል ሶስት ሰዎች ተነስተው من ذوي الحجة የሚያውቁት የሆኑ ሰዎች ዓቅል ያላቸው ዓድል ያላቸው ሰዎች ተነስተው ከመሰከሩ ይሰጠዋል። ሰዋን ከዘካው ወይም ደግሞ ከሌላ ገንዘብ ላይ ይሰጠዋል። ሌላኛው ሁለተኛው አካል ሁለተኛው ክፍል ከዚህ አካል ላይ ሁለተኛው አካል ለሌላ ሰው ዕዳ ውስጥ የገባ በሁለት ጎሳዎች መካከል ጦርነት ቢነሳ እነዛን ጎሳዎች ለማስታረቅ የደም መፋሰስ እንዳይኖር ለማድረግ ወይም ደም ተፋሰው ነበር የበለጠ እንዳይከሰት መሃል ገብቶ የሚያስታርቁ የሆኑ ሽማግሌዎች በዙ ማነሱ አንድም ሰው ሆነ በብዛት ሰዎቹን ለማስታረቅ የሚያወጡት ወጪ ይኖራል። በሁለቱ ጎሳዎች መካከል በሁለቱ ፊአዎች መካከል ደም መፋሰስ ካለ ለዲያ ለጉም የሚሆን ወይም የወደመ ንብረት ካለ ለዛ ካሳ በሁለቱም መካከል የቆሰለም ካለ ለማሳከም ለመሳሰሉት ጉዳዮች የወጣውን ዕዳ በአጠቃላይ የተሸከሙ የሆኑ እንደሆነ ከዘካ ገንዘብ ይከፈልላቸዋል። እነዚህ ናቸው ጋሪሞች በመባል ባለ ዕዳዎች በመባል የሚታወቁት። ሰባተኞቹ አስናፎች ወይም ደግሞ አካሎች ወፊ ሰቢልላህ፣ ወፊ ሰቢልላህ በአላህ ስብሓነሁ ወተዓላ መንገድ ለሚታገሉ ለሆኑ የጦር ሰራዊቶች በግለሰብም ደረጃ ሆነ በብዛት የዘካ ገንዘብ ይሰጣቸዋል። ጉዳዮቻቸውን ለማስፈጸም ጦርነቱ ግብ እስኪደርስ ድረስ ከዘካ ገንዘብ እስካለ ድረስ ኢንፋቅ ይደረግባቸዋል፣ ይለገስላቸዋል፣ ይሰጣቸዋል ማለት ነው። ፊ ሰቢልላህ ለፍዙ ሰፊ የሆነ ቃል ነው። በአላህ መንገድ ሲባል ሰፊ የሆነ ነገር ነው። ጣሊብ العلم በአላህ መንገድ ነው ያለው። ጣሊብ ዕልም፣ አስተማሪ፣ ዳዒ ኢለላህ ዐዘ ወጀል በአላህ መንገድ ነው ያለው። ሌሎችም እንደዚሁ በአላህ ስብሓነሁ ወተዓላ በዋነኛነት ደረጃ የሚጠቀሰው ጂሃድ ላይ ያሉ አካሎች ናቸው። ሌሎቹ እዚህ ገቢ ቢሆኑም ጣሊብ العلم ምንድነው ፊ ሰቢልላህ አይደለም ቢባል ፈቂር ሆኖ ታገኘዋለህ። እዛ ውስጥ ይገባል፣ ምስኪን ውስጥ ይገባል፣ ጋሪሚን ውስጥ ይገባል። ማሻአላህ አለይህ በዛም በዚህም ብሎ ሐቁን አያጣም፣ ሐቁን አያጣም። ስምንተኞቹና የመጨረሻዎቹ በዚህ የቁርአን አንቀጽ ላይ የተጠቀሱት ከአስናፎች ውስጥ የመጨረሻው አካል ወብን ሰቢል፣ እብን ሰቢል የመንገድ ተጓዥ ማለት ነው። ጉዞ ላይ ያለ አካል ያ አካል ይሰጠዋል። ሀብታምም ቢሆን አገሩ ላይ ሀብታምም ቢሆን መንገደኛ ጉዞተኛ የሆነ ሰው ካለቀበት ከዘካ ገንዘብ ይሰጠዋል። እዚህም ላይ ተንቢህ ያስፈልጋል። እሕትያል አያስፈልግም። አንተ ከአንድ አገር የሆነ አገር ላይ ብትሄድ አገርህ ላይ ሀብታም ነህ፣ እዛ አገር ላይ ስትሄድ ገንዘብ አለቀብህ። ከዛ በኋላ ትሄድና የዘካ ሳንቲም ስጡኝ ዋና እብን ሰቢል እንዳትል፣ እኔ ጉዞተኛ ነኝ ብለህ እንዳት። ለምን ከተባለ አልሐምዱሊላህ ነገራቶች በአሁን ሰዓት ተስተካክለው ነው ያሉት። ገንዘብ ሲያልቅብህ ደውለህ ላኩልኝ ማለት ትችላለህ። ወይም ሂሳብ አለህ ገባ ብለህ ባንክ ቤት ገንዘብ አውጥተህ መሄድ ትችላለህ። ላንተ አይበጅህም ማለት ነው። ስለዚህ ጉዞተኛ የሆነ ሰው ሓሉ ታወቀም አልታወቀም የመንገድ መንገደኛ ነኝ ካለ ለመንገድ መዳረሻ ዘካ ይሰጠዋል። ስለዚህ ዘካ የሚሰጣቸው ሰዎች እነዚህ ናቸው። ግዴታ አይደለም። አንተ 10,000 ብር ዘካ የምታወጣ ከሆነ ለ10 ሰዎች ወይ ለስምንቱ አይነት ሰዎች ወይም ከዛ በላይ ለሆነ ሰው መስጠት ግድ አይልም። 10,000 ብር ለ10 ሰው ከምትሰጠው ለአንድ ሰው ስጠውና ችግሩን ይቅረፍበት። ከስምንቱ አይነት ሰዎች ለአንዱ ብቻ ስጠው ወይም ለሁለቱ ብቻ አድርገው። ታውቃለህ፣ 10,000 ብር 5,000 ብር ምንም ማለት አይደለችም። ለቤት ክራይ አትበጅ ወላ ለቤት ወጪ አትበጅ አትበቃ። አንዳንዱ ምን ያደርጋል? የሚያወጣው 20,000 ከሆነ 5,000 ሰዎችን ስም ዝርዝር ይፈልጋል ወይም 1,000 ሰዎች። ከዛ በኋላ ቆራርጦ ሊያከፋፍላቸው ያሰልፋቸዋል፣ ይቀርጻቸዋል። ላ ኢላሃ ኢለላህ ወላ ተምኑን፣ ያንተ ምን አይደለም እኮ ይህ ገንዘብ ያንተ ገንዘብ አይደለም፣ የነሱ ገንዘብ ነው። እንዲሸማቀቁ አታድርጋቸው። ዘካ ስትሰጥ ሰዎች መካከል እያነሳ እንካ የዘካ ገንዘብ ነው፣ አታዋርደው። ሐቁ ነው፣ በድብቅ ስጠው። በፖስታ አድርገህ በሰዎች አማካይነት የሆነ ሱቅ ላይ ያስቀምጥለት፣ የሆነ ቦታ ላይ ያስቀምጥለት፣ ደውልለትና የዘካ ሳንቲም ነው፣ ሐቅ ነው፣ እንዲህ አይነት ቦታ ላይ አለ፣ ይሄን ያህል ነው፣ ውሰደው። በዚህ አይነት መልኩ ስታረግ ወንድምህም ያተልቀሃል፣ እሱም የተናነሰ አይሆንም። ሐቁን እንደምትሰጠው ይገነዘባል። አማ እየጠራህ በሰዎች መካከል አሰልፈህ እየተገላመጥክ ይሄ ዘካ አይደለም። هذا امتنان፣ ይሄ መመጻደቅ ነውና ይሄን ልናረግ አይገባንም። እኽዋን ፊላህ፣ ይህ እስልምናችን የሁሉንም ሐቅ የጠበቀ ነው። የድሃውን ሐቅ የጠበቀ፣ የሐብታሙን ሐቅ የጠበቀ። ተመልከቱ ረሱል ሰለላሁ ዐለይሂ ወሰለም ሐዲስ እብን አባስ ላይ ምንድን ነው ያሉት? ፈኢንሁም አጣዑከ ሊዛሊክ፣ ዘካን ዋጅብ እንደሆነ ስትነግራቸውና እሺ ካሉ ወኢያከ ወከራኢም አምዋሊሂም፣ እንተብህ አሉት። አደራህን እሺ ብለው ዘካን ውሰድ ብለው ሲሉህ ምን አታደርጋቸው አሉ። አንተ ደስ ያለህን ካላቸው ንብረት ላይ አንተ ደስ ያለህን አትውሰድ ብለው አሉት። አንተ ደስ ያለህን እነሱ ዘንድ ግመሎች ካሉ ከአምስት በላይ አንተ መርጣ ትልቁን ኮርማ ትወስዳለህ።
30 ከብት ካለው አንተ ተለቅ ያለውን ጥጃ ትወስዳለህ ወይም ወይፈን ትወስዳለህ። ይሄ አንተ ምርጫ አይደለም። ሸሪዓችን ያስቀመጠው ነገር አለ። ግመሉ አምስትና እስከ 9 ከሆነ አንዲት በግ ትወስዳለህ። ዝርዝር ውስጥ ከገባሁኝ የጡል ወቅት 30 በሬ ወይም ደግሞ ላሞች ካሉ አንድ ጥጃ ትወስዳለህ። አንድ አመት የሞላው ላገይር፣ ከዛ በላይ አትወስድም። ቁጥሩ እየጨመረ ሲሄድ ይጨምራል። 40 በግ ወይም ፍየል ካለ ወይም ከሁለት ሁለቱ አንድ ላይ 40 ካለ አንድ በግ ሰደቃ ታወጣለህ 120 እስኪደርሱ ድረስ። ስለዚህ አውጪው አንተ ነህ። አንተም ደግሞ ስታወጣ ወላ ተየመመ الخبيث መጥፎን እየመረጥክ አታውጣ። አንተ ቢሰጥህ ማትፈልገውን ነገር ዘካም ያዥ የሆነው አካል እሱ ደስ ያለውን ሊይዝ አይቻልለትም። ወኢያከ ወከራኢመ አምዋልህም ፈተቂ ደዕወተ ልመዝሉም የተበዳይ የሆነን ዱዓን ተጠንቀቅ። ፈኢነሃ ለይሰ በይነሃ ወበይነ አላህ ሒጃብ፣ በተበዳይ በሆነ ሰው ዱዓና በእሷና በአላህ መካከል ግርዶ የለም፣ ተጠንቀቅ ብለው ረሱል ሰለላሁ ዐለይሂ ወሰለም አስጠንቅቀውናል ማለት ነው። الذي يستحضره الذهن هذا هو باختصار.